ያለሽ መቼ መጣሽ? ሮብ ቀን መጣሽ። ልክ እንደ ዛሬው ማለት ነው። ቁሚ እስቲ። እንዴት ነው ልጸልይላት? እስቲ ያመነ እሱን አሁን ተይ፣ ለአንቺ ነው የምጸልየው። አሁን ባለቤትሽ አለ አንቺ ጋር?
አዎ።
አብራችሁ ናቸው? ልጆች አላችሁ?
አዎ።
አምስት ሰው ሲሻገር አለው።
ሃሌሉያ አሜን።
ሰማሽ? ስንት አልኩ?
አምስት።
ስንት ሰው?
አምስት።
ማን ናቸው እነኚህ?
እኛ ቤተሰብ አምስት ነን። ሁለት ልጆች፣ እኔና ባለቤቴና የወንድሜ ልጅ ያሳደግኩት ልጅ አለች።
ከልጅነት ጀምሮ።
አዎ፣ ሃሌሉያ።
አዎ፣ በጭ በጭ አድርጉና
ሃሌሉያ።
ዛሬ ለአንተም መሻገር ይሁንልህ።
አሜን።
አደገኛ ፍርሃት ውስጥ ያለሽበት፣ አደገኛ ጭንቀት ውስጥ ያለሽበት፣ አመታትን የቆጠረ ችግር አንቺ ቤት ውስጥ አለ። ልክ ነው?
ልክ ነው።
እግዚአብሔር 2015 እንዲነቅልልሽና ይህንን አመት ያለፈውን አመት በጣም እንደምትጸልይ አየው። በቃ መፍትሄ ፍለጋ ብዙ ቦታ ስትሄጂ ነው ማይሽ። ልክ ነው?
እውነት ነው።
ልክ ነው?
እውነት ነው።
ይህን ችግር አንቺ ባለቤትሽና እግዚአብሔር ናቸው የምታውቁት።
አዎ።
ልክ ነው?
አዎ።
እየጸለያችሁበት ያለ አንድ ችግር አለ። በእናንተ ቤት ላይ የታወጀ አንድ ችግር አለ። ይሄ አዋጅ ዛሬ ተገለበጠ።
አሜን።
ለሰው የማይቻል
እግዚአብሔር ይቻላል።
ልክ ነው ምልሽ?
ልክ ነው።
መልሱ መጣ።
አሜን።
አጨብጭባችሁ ለጌታ ክብር። ጨርሻለሁ። ነይና check አርገሽ ነይና መስክሪ። ተፈጸመ በሏት።
አሜን። አሜን።
አፍሽን ክፈቺ። በጌታ በኢየሱስ ስም ቤቷ ላይ ሰላም ይግባ። ድንገት ወድቀሽ አትሞችም።
አሜን።
የእግዚአብሔር እጅ መታለች።
አሜን።
አሁን ጸሎትሽን ትቀይሪያለሽ። የጸሎት ርዕስ ይቀየራል።
አሜን።
አፍሽን ክፈች። አምስቱ ስለተሻገሩ አመሰግንሃለሁ። ሰላም ይብዛላት፣ እረፍት ይብዛላት፣ ደስታ ይብዛላት። ስራሽ
አስቤ አላቅም። ጌታ ከኔ ጋር አለው ብዬ እተማመናለሁ። አንድ የሆነ ቦታ ሲያመኝ ጌታ አለ ብዬ ስል ይጠፋል። በቃ እኔ እምነቴ ነው። ግን የሚሰጋው ለባለቤቴ ነው፣ ለልጆቼ ነው እና ባለቤት አሜን።
በቃ ተሻገራቸው። አምስት ናቸው አይደል?
አዎ።
አምስት ናቸው።
አዎ። ደም ከፍ አሜን።
ተሻግራቸዋል። አጨብጭባችሁ ለጌታ ቁጭ በይ። አልፋቸዋል። አግብተሻል? ቁሚ እስቲ። ኮራ ብላ አግብተሻል ወይ ስላት ዛሬስ ብንድርሽ
ደስ ይለኛል።
እሷ ማለት ይኸውላችሁ በሄደችበት ሁሉ እየበሸቀች ዘመኗ እንዲያልቅ ጠላት በጣም ኃይለኛ የሆነ challenge በሯ ላይ አቁሟል። የትዳር በርሽ ላይ ሰዎች ቤተሰብ አንቺ አሉ የት ናቸው?
እህቶቼ ምናምን እዚህ ናቸው። አባቴ ደቡብ።
ደቡብ ሆሳና?
አይ አይደለም፣ ወላይታ ሶዶ።
ወላይታ ሶዶ። እናትሽስ?
እናቴ በህይወት የለች።
Father አሉ። ደስ ይበላቸው። አንቺ ይኸውልሽ በሄድሽበት ቦታ ሁሉ ያንቺን አለማግባት የሚያውጅ መርገም አለ። እስቲ አንድ በይ፣ ሁለት በይ፣ ሶስት፣
አንድ፣ ሁለት፣ ሶስት፣
አራት።
አራት።
ተሰበረ።
አሜን።
አራቴ ጭንገፋ ወደ አንቺ ልኳል ጠላት።
እውነት ነው።
ልክ ነው።
አዎ፣
አራቴ ሞከርሽ፣ አራቴም ተበላሸ።
እውነት ነው።
ደግሞ እያየው ነው የምነግርሽ፣ እያየውሽ አንቺ በሁለተኛው ሰው ላይ አንቺ ኃይለኛ ጉዳት ተጎድተሻል።
አዎ።
የሚከተልሽን መንፈስ ዛሬ ሰብሬዋለሁ።
አሜን።
ይሰበር በለው አንዴ።
ይሰበር።
የሚገርምሽ ነገር ብርሃን ከጨለማ ጋር ምን ህብረት አለው? ብርሃን በጨለማ ላይ ይበራል እንጂ ጨለማ አንቺን ጌታን የማያውቁ ሰዎች ሲከተሉ ኮቴሽና ያለው እያመለጥሽ ደግሞ የሚከተሉሽ በኢየሱስ ስም።
እውነት ነው።
ጌታን የማያውቁ ዞር ብለሽ ትጠያየቃላችሁ። ስታዩ እልም ያለ ዱርዬ፣ እስቲ እልም ያለ ዱርዬ ብሎ ሁለተኛው እንደ በሙሉ ማለት ነው።
አዎ። ልክ ነው።
በሙሉ የሚከተሏት ጌታን የማያውቁ ከዚህ አይነት ጨለማ እግዚአብሔር ይጠብቃችሁ።
አሜን።
በተለይ ያላገባችሁ አሜን በሉ።
አሜን።
ይሄ መርገም በኢየሱስ ስም ከዘመኗ ላይ ዛሬ ተሰበረ።
አሜን።
ለሞት አዘጋጅቶ አንቺን አንድ ወንድ ዱርዬ የሆነ ሰው በኋላ ነቃሽበት። አራቱም ላይ ከባድ ክፉ መንፈስ ነበረ። ላንቺ ግራ ገብቶ አሁን ጥያቄ ውስጥ የመጣሽው በዚህ ጉዳይ ነው አይደል? በትዳር ጉዳይ።
አዎ።
አሁን ደግሞ አንድ የሚያንዣብብ አለ እንዴ?
አለ።
አለ።
እሱ ጥሩ ይመስላል አይደል?
አዎ።
ጥሩ ነው። ዘማሪ ነው። ንገሪኝ እስቲ።
አይ አይደለም፣ ዘማሪ አይደለም፣
ሰባኪ ነው።
አይደለም።
እሺ ስሙ፣ ዝም በላችሁ። የት church ነው?
ቃለ ሕይወት።
አይደለም። አይሄድም፣ ውሸቱን ነው። ቃለ ሕይወት ሲሄድ አይተሻል?
አይ።
አላየሽም። የሚከተሏት በሙሉ ጌታን የማያውቁ አጭበርባሪ መንፈስ። እህቶቼ የምወዳችሁ የአባቴ ልጆች ከአጭበርባሪ መንፈስ እግዚአብሔር ይጠብቃችሁ። የአንቺ ባል አይደለም እሱ።
እሺ፣ የኔ ባል አይደለም።
የአንቺ ባል አይደለም። አትፍሪ።
እሺ።
ይኸውልሽ አራት ያምልጦሻል። አንዱ አሁን እያንዣበበ ነው። ቀይ ዳማ ቀላ ያለ ቀላ ያለ አፍንጫው ቆንጆ ስለሆነ ልብሽን ጥለሻል አይደል?
የቀይ ዳማ። አዎ። ልክ ነው።
አነሳው። እስቲ ተነስ። ይሄ ምን ይባላል መልኩ?
እንደሱ ነው።
እንደሱ ነው።
አዎ።
ይሰበር ዛሬ በኢየሱስ። ሊያጠፋሽ ነው። መርዙን በእጁ ይዞ ቃሌ ነኝ እያለ የሚያምታታ ሰው ነው። አንቺ አታውቂም እንጂ ብዙ ነገር በህይወቱ ያለፈ ሰው ነው። ሌላ ጓደኞች ነበሩት አይደለም?
አዎ።
አራት ጊዜ ጭንገፋ አድርጎበታል። እሱ ይሞክራል፣ ይለቃል።
እንደዛ ይለኛል ማለት እንደዛ እንደተጎዳ
ይነግርሻል እንደዛ አንቺ ዕጣ እንዳይጠፋ ዛሬ ጌታ ጣል። አሜን በልና ለጌታ ክብር እልልታ ጨብጭ። ይሄ ዕጣ ደግሞ የአንቺ ነው። እግዚአብሔር 2015 ጥር ወር ላይ ለአንቺ ጥሩ ባል ይሰጣል።
አሜን።
ጥሩ እጮኛ ይሰጣል።
አሜን።
አሁን ግን የሚከተላት እባብ የተመታ ይሆን።
አሜን።
በጣም ምላሱ ቀላጤ የሆነ ብዙ ነገር አንቺ በህይወትሽ ላይ አልፎ እግዚአብሔር ነው ቸርነት ያደረገልሽ።
እውነት ነው።
እግዚአብሔር ቸርነት አድርጎልሽ የኖርሽ ሰው ነች።
እውነት።
እዚህ ትክክለኛ የሆነ ነብይና ነብይት አለች። አንቺ ህይወት ላይ ኃይለኛ ቸርነት አድርጎልሻል ጌታ። ኃይለኛ። አሁን እኔ የአንቺን background ጌታ እንዲህ በጽሁፍ እያሳየኝ ነው፣ እንደ ፎቶ እያሳየኝ ነው። ያለፍሽባቸው መንገዶች በጣም አስጨናቂና ግራ የሚያጋቡ ናቸው። እግዚአብሔር በዛው ሲያሳልፍሽ ለመልካም ነው። ቸርነት ያረኩላት ልጄ ነች አለ።
አሜን።
ዛሬ ምርኮሽ ተመለሰ። አንድ ወቅት ላይ አቅም አጥተሽ በህይወትሽ ከባድ የሆነ ቀውስ ተፈጥሮ እግዚአብሔር ነው እጅሽን ይዞ እንደዚህ ለዛሬ ያበቃሽ። በጣም አስቸጋሪ የሆነ ምርጫ ያጣሽበት፣ ህይወትሽን ያማረርሽበት፣ ሰላምሽን እረፍትሽን የጠላሽበት ዘመን አሳልፎ ዛሬ ላይ ጌታ ዛሬ ላይ እግዚአብሔር ምስክሬ ነው። ይሄ ሰው ራሱ አውቆ አንተ ሂድ ሳትይው ራሱ አውቆ ከአንቺ ይለያል።
አሜን።
አጨብጭባችሁ ለጌታ ክብር። አቤት አንቺ የወጣሽው ውጣ ውረድ፣ ያለፍሽው ሰልፍ፣ አቤት እግዚአብሔር ቸርነት እንዴት እንዳረገልሽ ለእኛም ተደርጓል። ለእሷ ግን በጣም በከባድ ምሕረት የምታውቂያቸውን ነገር ነው የምነግርሽ። እግዚአብሔር በከባድ ምሕረት እንኳን እዚህ ቤት መጣሽ።
አሜን።
ዛሬ እውነቱን እግዚአብሔር እንዲነግረኝ ፈልጋለሁ አይደል ያልሽው ብለሽ መጣሽ።
አዎ። አዎ።
ይህን ቃል ነው ያልሽው። እግዚአብሔር እውነት ይሄ ሰው የኔ ከሆነ ዳግም መጎዳት አልፈልግም፣ እውነቱን ይነግረኛል እዛ ሂጄ ብለሽ መጣሽ።
አዎ። አዎ።
እግዚአብሔር ዛሬ እውነቱን እየነገረሽ ነው። በህይወትሽ ከዚህ በኋላ እንዲህ አይነት ቀውስ እንዳይኖር። አይገርምሽም? አንደኛው ሲጋራ ያጨሳል ተደብቆ ሲከተልሽ ነበር።
አዎ።
ታውቂያለሽ ሲጋራ እንደሚያጨስ።
አዎ። አዎ።
በስመ አብ። ይሄ መርገም በኢየሱስ ስም የተሰበረ ይሆን። እግዚአብሔር እንዲህ አለኝ፣ ታደግኩሽ።
አሜን።
ጥር ላይ አሁን 2015 ሲገባ ጥር ላይ እጮኝነት ትይዣለሽ። ከዛ በዛው አመት በሚቀጥለው አመት ታገቢያለሽ፣ ሶስት ልጆች ትወልጃለሽ።
አሜን። ብዬዋለሁ።
አጨብጭቡና ለጌታ ክብር።